በተገልጋዮች የመልካም አስተዳደር ጥያቄ ከሚነሳባቸው ተቋማት መካከል የአዲስ አበባ ገቢዎች ቢሮ አንዱ ነው። በተለይም ከግብር አሰባሰብ ሂደቶችና ከታክስ ኦዲት ውሳኔዎች ጋር በተያያዘ በግብር ከፋዩ ማህበረሰብ በተደጋጋሚ ቅሬታዎቹም ሲቀርቡ ይደመጣል። ከዚህ ቀደም በታክስ ኦዲት የሚወሰኑ ውሳኔዎችን በድጋሚ የሚያረጋግጥ የስራ ክፍል አለመኖሩ ለተለያዩ ብልሹ አሰራሮች ሲያጋልጥ ቆይቷል ያሉት የቢሮው ጽሕፈት ቤት ኃላፊ አቶ አዳነ ሱሌ፣ ቢሮአቸው የመልካም አስተዳደር ችግርን ይቀንሳል የተባለለትን የታክስ ኦዲት ጥራት አረጋጋጭ የስራ ክፍል በአዲስ መልኩ አደራጅቶ ወደ ስራ ማስገባቱን ገልጸዋል። በተጨማሪም በተሰጡ የኦዲት ውሳኔዎች ላይ የዳግም ኦዲት ግኝቶችን መሰረት በማድረግ የታክስ ኦዲት ውሳኔዎችን የማሻሻል ዓላማን ይዞ የተቋቋመ ሲሆን፣ አዲሱ አሰራር የተዛባ ውሳኔ ያስተላለፉ የታክስ ኦዲተሮችን ተጠያቂ ከማድረግ አንጻር እገዛ እንዳለውም ተነግሮለታል።
ግልጽነት የለውም፣ ከተገመተው በላይ ክፍያ አለ የሚል በተደጋጋሚ ሲነሳ ስለነበረ፣ እሱም ብቻ አይደለም። ከዚህ ቀደም ቅድም እንዳልኩት የኦዲተሩ የመጨረሻ ሰው ነው። ኦዲት ያደርጋል፣ ያበቃል። የእሱን ስራ ድጋሚ ጥራቱን የሚያረጋግጥ ሌላ ተቋም አልነበረም። ስለዚህ ከቅድም ካነሳኋቸው መጠይቆች ወይ ደግሞ የቅሬታዎች በመነሳት ይሄንን ክፍል ለማደራጀት ወደ ተግባር በማድረግ ወደ ተግባር ገብተናል። ስለዚህ ቅድም የኦዲተሩ ያነሳው የመጨረሻ ይሆን የነበረው በግብር ከፋዩና በኦዲተሩ መካከል ያልተገባ ግንኙነት የነበረውን እሱን ከመቅረፍ አንጻር ትልቅ ሚና ነው ያለው። ምክንያቱም ግብር ከፋዩ ኦዲተሩ ከሰራ በኋላ ሌላ አካል እንደሚያረጋግጥ ስለሚያውቅ ወደዚህ ተግባር እንዳይገባ ያደርጋል። ሁለተኛው እንደ ተቋምም ብልሹ አሰራሮችን ለመቅረፍ ትልቅ ሚና አለውና ከዚህ አንጻር ነው በዋናነት ወደ ተግባር የገባ ነው ማለት ነው።
የአዲስ አበባ ከተማ ገቢዎች ቢሮ ባለፉት 6 ወራትም በብልሹ አሰራር ውስጥ ሲሳተፉ የተያዙ 77 የተቋም አመራሮችንና ባለሙያዎችን ተጠያቂ ማድረግ መቻሉን አቶ አዳነ ገልጸው፣ ከእነዚህ መካከልም ስምንቱ አመራሮች ናቸው ብለዋል።
ባለፉት 6 ወራት እንደ ተቋም፣ እንደ አዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለያዩ ሌብነትና ብልሹ አሰራር ውስጥ የገቡ ወደ 77 የሚጠጉ አመራርና ባለሙያዎችን ተጠያቂ አድርገናል። ይሄንን ተጠያቂ ስናደርግ ቅድም እንደተባለው በዋናነት ለተጠያቂነቱ መረጃ በመስጠት ምቹ ሁኔታ የፈጠረው እንደ ተቋም የዘረጋነው 775 ነፃ የስልክ መስመር ነው። ከ77ቱ አንጻር እንደኛ አምስቱ አመራሮች ማነው ስምንቱ አመራሮች ናቸው። ቀሪዎቹ ባለሙያዎች ናቸው። የቅጣት ደረጃቸውን ስናይ ከጽሁፍ ማስጠንቀቂያ ጀምሮ ከስራ እስከ ማሰናበት የደረሰ እርምት እርምጃ ተወስዷል። አንዳንዱ በሕግ ሂደትም ያሉ ጉዳዮች ስላሉ፣ ያልተጠናቀቁ ጉዳዮች ስላሉ እሱ ካይደለ በስተቀረ አጠናክረን ነው እየሄድን ያለ ነው።
የታክስ ኦዲት ጥራት ማረጋገጫ ክፍሉ ከሐምሌ ወር 2016 ጀምሮ ኦዲት የተደረጉ ውሳኔዎችን ዳግም ኦዲት በማድረግ ተግባራዊ መደረግ የጀመረ ሲሆን፣ ተገልጋዮች በ775 ነጻ የስልክ መስመር ማንኛውንም ጥቆማና ቅሬታ ማቅረብ እንደሚችሉም ተቋሙ አስታውቋል።